ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ሰኔ 21 ቀን 2016 ዓ.ም ዕለተ አርብ ላይ እንገኛለን። የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው ተመልሰዋል። እንደተለመደው በዕለቱ የመረጃ ጥንቅራችን ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ በመረጃ ጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። በአማራ ክልል ከቀናት በፊት ለፋኖ ታጣቂዎች የቀረበውን ጥሪ ተከትሎ ከፋኖች የተሰማው ምላሽ ምን ይመስላል? በተናጥል ከፋኖ አዋጊዎችና ኃላፊዎች የተሰጡ መረጃዎችን በዝርዝር እናስደምጣችኋለን። ብዙዎች ይሳካ ይሆን ብለው የሚጠይቁትና በተስፋ እየጠበቁት የሚገኘው በአማራ ክልል ለፋኖ ታጣቂዎች የቀረበውን ጥሪ በተመለከተ ከተለያዩ ወገኖች የተሰጡ አስተያየቶችንም በዝርዝር የምናስደምጣችሁ ይሆናል። የፖለቲካ ፓርቲ አመራሮች እስር ቀጥሏል ተብሏል። በትናንትናው ዕለት ከቤታቸው ታፍሰው በጸጥታ ኃይሎች ተወስዷል የተባሉትን የፖለቲካ ፓርቲ አመራር ጉዳይንም በዝርዝር የምናስደምጣቸው ይሆናል። ሌሎችም ወቅታዊ ጉዳዮች የዕለቱ የመረጃ ጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። በአማራ ክልል ባህር ዳር ከተማ በክልሉ ወቅታዊ የሰላም ሁኔታ ላይ ሲመክር የሰነበተው የሰላም ጉባኤ በክልሉ ነፍጥ አንስተው ለሚታገሉ ታጣቂዎች ጥሪ ማስተላለፉ ይታወሳል። በዚህ ጥሪ ጥያቄያችሁን በሰላማዊ መንገድ ለውይይትና ለድርድር በማቅረብ የወገናችሁን ስቃይ ለመቀነስ እንዲቻል መገዳደል ይብቃን ብላችሁ ወደ ወገናችሁ እንድትቀላቀሉ ሲልም የሰላም ኮንፈረንሱ በማጠቃለያው ላይ ይፋ ባደረገው የአቋም መግለጫ ላይ ጥሪ ማቅረቡ ይታወሳል። የጉባኤ ተሳታፊዎች የፋኖ ኃይሎችን ከዚህ ቀደም መንግስት ሲጠቀምበት ከነበረው ጽንፈኛው ታጣቂ ቡድን እንደዚሁም ጃዊሳና ሌሎችም ቅጥያ ስሞች በመውጣት ወንድሞቻችንና እህቶቻችን እያለ ለጠራቸው ታጣቂ ኃይሎች መንግስትን በመወያየትና በመደራደር በይቅርታና በክብር እንዲቀበላቸው ሲሉ የሰላም ጉባኤ ተሳታፊዎች በመግለጫቸው አመላክተዋል። አንዳንድ አስተያየት ሰጪዎች ለመንግስትና ለታጣቂ ኃይሎች የተላለፈው መልእክት በክልሉ ሰላም ለማስፈን ስለሚረዳ ሁለቱም ተዋጊ ኃይሎች ወይም warring parties ለተግባራዊነቱ ዝግጁ እንዲሆኑ ሲያሳስቡ ተስተውለዋል። ከእነዚህ መካከል አንዱ የኦሮሚያ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበሩና ከሀገር ወጥቶ በኬንያ የሚገኘው ጀዋር መሐመድ ይገኝበታል። ጀዋር መሐመድ የፋኖ ኃይሎች ይቺ በመከላከያ ሰራዊት እየተመራች የምትገኘው የሰላም ጥሪና ሂደት ጠባብ እድል ነችና የፋኖ ኃይሎች ተጠቀሙባት፣ እድሏ እንዳታልፈን ሲል ብዙዎች ባልጠበቁት መንገድ ጥሪ አቅርቦ ነበር። የጀዋር መሐመድ ጥሪ የኢትዮጵያ ፖለቲካ ኃይሎች በዚህ ሰዓት በህዝብ መካከል ጥላቻን የሚፈጥሩ፣ ግጭትን የሚቀሰቅሱ የጥላቻ ቃላቶችን በሚያስተላልፉበት በዚህ ሰዓት በሀገሪቱ ሰላም እንዲሰፍን፣ በትጥቅ የታገዘ ግጭት እንዲቆም በዋናነት በፊት አውራሪነት እየተጋ ያለው የኢትዮጵያ ሀገር መከላከያ ሰራዊት ስለመሆኑ እውቅና ሰጥተዋል። የጀዋር ለፋኖ ያቀረበው ጥሪ ምንም እንኳን ከታጣቂዎቹ በጎ ምላሽ ስለማግኘቱ ማረጋገጫ ባይገኝም በፕሪቶሪያዊ ሰላም ስምምነት ከህወሓት ኃይሎች ጋር የግጭት ማቆም ዘለቄታዊ ስምምነት እንዲፈረም፣ ከዛ በኋላ ደግሞ የኦነግ ሸኔ ወይም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የታጠቀ ኃይል ጋራ በታንዛኒያ ሁለት ደሴቶች የተደረጉት የሰላም ስምምነቶች እንዲሳኩ ግንባር ቀደም ሚና የተጫወተው የኢትዮጵያ ሀገር መከላከያ ሰራዊት ነው ሲል እውቅና ሰጥቶታል። በጀዋር አገላለጽ ከሆነ የሀገሪቱ የጸጥታ ተቋም ቁንጮ የሆነው የኢትዮጵያ ሀገር መከላከያ ሰራዊት በኢትዮጵያ የተለያዩ ግጭቶች ሲፈጠሩ ተልዕኮ ተሰጥቶት ለግጭቶቹ ዋነኛ ተጋፋጭ ቢሆንም ሰላም ለማምጣትም እግረ መንገዱን የሚሰራ ተቋም ነው ብሎታል። በተቃራኒው የፖለቲካ ኃይሎች ግን ለሰላም እንቅፋት የሆኑ ሲሉ ተችቷቸው ነበር። በሌላ በኩል ዓመት ሊደፍን የተቃረበውን የአማራ ክልልን ግጭት ለመፍታት መንግስት በተደጋጋሚ ለሰላማዊ መፍትሄ ዝግጁ እንደሆነ ቢገልጽም ይፋ የሆነ ተግባራዊ እንቅስቃሴ አለመታየቱን በመጥቀስ የሰላማዊ ሰዎችን ሕይወት ጭምር እየቀጠፈ ለዘለቀው የክልሉ ግጭት እልባት ለማበጀት መንግስት የመከላከያ ሰራዊቱን ከክልሉ ማስወጣት የመጀመሪያው እርምጃ ነው የሚሉ አሉ። ይህንን አቋም በአማራ ክልል ከሚንቀሳቀሱ የፋኖ ቡድኖች ወይም እዞች መካከል አንዱ የሆነው በጎጃም አካባቢ የሚንቀሳቀሰው የአማራ ፋኖ በጎጃም ለሚቀርቡት መገናኛ ብዙኃን ሲጋራው ተስተውለዋል። የአማራ ፋኖ በጎጃም ቃል አቀባይ እንደሆነ የሚነገርለት ፋኖ ማርሸት ፀሐዩ እንደሚለው ከሆነ የአማራ ክልል መንግስትም ሆነ የፌዴራል መንግስት ከፋኖ ኃይሎች ጋር ለመደራደር ሰላምና እርቅ ለማውረድ ከፈለጉ በቅድሚያ ከክልሉ ርዕሰ መዲና ባህር ዳር ከተማ አለፍ ሲል ደግሞ ከአማራ ክልል የመከላከያ ሰራዊትን ማስወጣት አለባቸው ሲል ሞግተዋል። ፋኖ ማርሸት ፀሐዩ እንደሚለው ከሆነ በዚህ ሰዓት በአማራ ክልል ለሁለት ዙር ታውጆ የነበረው የአስቸኳይ ጊዜ አዋጅን እየመራ የሚገኘው ኮማንድ ፖስቱ በይፋ መነሳት አለመነሳቱን ማረጋገጫ አላገኘንበትም ሲል የሞገተ ሲሆን ለፋኖች በዚህ መልኩ ጥሪ መቅረቡ በእኛ ዘንድ ተቀባይነት እንዳያገኝ ምክንያት ሆኗል ባይ ነው። የመንግስት ኃይሎች በዋናነትም ደግሞ የኢትዮጵያ ሀገር መከላከያ ሰራዊት የአማራ ክልል ተወላጅ ጀነራል መኮንኖች በባህር ዳር ከተማ ተሰባስበው ባዘጋጁት የማጠቃለያ ሰላም ኮንፈረንሱ ላይ ለፋኖ ኃይሎች ያቀረቡት የሰላም ጥሪ በቂና ቅርጽ የሌለው ሲል ገልጾታል። ፋኖ ማርሸት ፀሐዩ መንግስት ከፋኖ ጋር እውነተኛ እርቅ የሚፈልግ ከሆነ ከዝራ ጨብጦ ሞታቸውን በሚጠባበቁ ሽማግሌዎች በኩል ሳይሆን በተለያየ ዓለም በተሞከሩ የሰላምና የድርድር ማዕቀፎች አማካኝነት የድርድር ጥሪ ሊያቀርብ ይገባዋል ሲል ከወደ ባህር ዳር የቀረበውን ጥሪ በተመለከተ ውድቅ እንዳደረጉት ይፋ አድርጓል። ምንም እንኳን የፋኖ ኃይሎች ወጥ አቋም አሰምቷል የሚባልበትን ድምዳሜ ለመስጠት የሚያስችል ወጥ የእዝ ሰንሰለት ባይኖራቸውም፣ በተደጋጋሚ የፋኖችን አቋም ሲያንጸባርቅ የሚስተዋለው የጎጃም ፋኖ ቃል አቀባይ ማርሸት ፀሐዩ የሃይማኖት አባቶች በኢትዮጵያ ዕጣ ፋንታ፣ በአማራ ክልል የወደፊት እጣ ፋንታ ዙሪያ ሊወስን የሚችልን የሰላም ሂደት አሊያም የጦርነትን ጉዳይ ጣልቃ ገብተው እንዲያበላሹ አንፈቅድም ይላል። ከዚህ ይልቅ የኢትዮጵያ መንግስት በቅድሚያ በአማራ ክልል አንድ ዓመት ሊቃረብ በተጠጋው ጊዜ ውስጥ ያሰማራቸውን የጸጥታ ኃይሎች ከክልሉ እንዲያስወጣ፣ ከዛ በኋላ ደግሞ ፈጽሟቸዋል ላላቸው በአማራ ክልል የተከሰቱ ጥፋቶች ይቅርታ ጠይቆ ወንጀለኝነቱንም አምኖ ከፋኖ ኃይሎች ጋር ለመደራደር በሀገር ውስጥም ሆነ በባህር ማዶ ሊዘጋጁ በሚችሉ ማዕቀፎች ላይ የድርድር ፍላጎቱን ማሳየት አለበት ሲል ሞግቷል። ከዚህ ውጪ በሀገር ሽማግሌዎችና በሃይማኖት አባቶች በኩል በሰላም ወደ ከተማ ግቡ፣ እርቅ አውርዱ የሚለው ጥሪ ተቀባይነት የለውም ሲል ነው የሞገተው። እንደ ፋኖ ማርሸት ፀሐዩ አገላለጽ ከሆነ የአማራ ክልል መንግስት ሲቪል አስተዳደር ፈርሷል ይላል። የሲቪል አስተዳደሩ በኮማንድ ፖስት ወታደራዊ አገዛዝ በሚመራበት በዚህ ሰዓት ለ10 ወራት በቆየንበት፣ ከአንድ ዓመት በላይ ስንታገልበት የቆየነውን የአማራን ህዝብ ጥያቄ ትተን በቀላሉ ወደ ከተማ ልንገባ የምንችልበት አንዳችም ምክንያት የለም ባይ ነው። የአማራ ክልል ተወላጆች በክልላችን በሚካሄደው ግጭት ምክንያት ተባባሪ ናቸው ተብለው እስር ቤት በሚታጎሩበት፣ በአማራ ክልል ለሁለት ዙር የአስቸኳይ ጊዜ አዋጅ እንዲታወጅ በሙሉ ድምፅ ያጸደቀው የሀገሪቱ የታችኛው ምክር ቤት ወይም የእንደራሴዎች ምክር ቤት የአስቸኳይ ጊዜ አዋጁ የጊዜ ገደብ ከተጠናቀቀ በኋላ ስለመነሳቱ አሊያም ስለመቀጠሉ በይፋ ተሰብስቦ አቋሙን ባላሰማበት ሁኔታ የፌዴራል መንግስት በህይወት አለ ብለን ልንደራደር የምንችልበት አንዳችም ምክንያት የለም ሲል በመራር ቃላት ሲቃወም የሰላም ጥሪውንም ሲያጣጥል ተስተውሏል። ከዚህ ቀደም በኢትዮጵያ የአሜሪካን ኤምባሲ አምባሳደር የሆኑት ኤርቪን ሆሴ ማሲንጋ የፋኖ ኃይሎች በተደጋጋሚ ለሚያንጸባርቁት የሰላም ጥሪ እምቢተኝነት ከዚህ በኋላ አቋማቸውን መቀየር አለባቸው በሚል የፋኖ ኃይሎች አንደራደርም፣ ሰላም አናወርድም፣ መንግስት ካልተወገደ በስተቀረ ለድርድር ወንበር ስበን አንቀመጥም የሚሉት አቋም በዘላቂነት የአማራን ህዝብ በጦርነቱ ውስጥ ለስቃይ የሚያጋልጥ፣ ከዚህ ባለፈም ደግሞ ህዝቡን ሊጎዳ የሚችልና ማህበራዊ፣ ኢኮኖሚያዊና የጸጥታ ቀውስም ሊያስከትል የሚችል ነው ሲሉ መተቸታቸው የሚታወስ ነው። የአማራ ክልሉን ልዩ ኃይልና ሚሊሻ ትጥቅ ለማስፈታት በሚል መንግስት የሀገር መከላከያ ሰራዊት ወደ ክልሉ ማስገባቱ ተከትሎ የቀድሞው የክልል ርዕሰ መስተዳድርና የውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸው በክልሉ ሰላም እንዲሰፍን ሰራዊቱ ከክልሉ ወጥቶ ወደ ሰላም አሊያም ወደ ካምፑ እንዲመለስ በኢትዮጵያ ህዝብ ተወካዮች ምክር ቤት የዛሬ አንድ ዓመት ገደማ በሙግት መልክ አቋማቸውን ማንጸባረቃቸው ይታወሳል። ይህንን አቋም ያንጸባረቁት አቶ ገዱ አንዳርጋቸው በዚህ ሰዓት ወደ ሀገር አሜሪካ እንደኮበለሉ የሚሰማ ሲሆን፣ ከጥቂት ቀናት በፊት ከቀድሞው የሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ጋር አንድ ላይ በመሆን በኢትዮጵያ የአሜሪካን ኤምባሲ አምባሳደር ከሆኑት ኤርቪን ሆሴ ማሲንጋ ጋር በ State Department የአማራ ክልሉን ወቅታዊ ሁኔታ በዋናነትም ግጭቱን በተመለከተ፣ ከዚህ ባለፈም ደግሞ በኢትዮጵያ ዘለቄታዊ ሰላምና መግባባት ያመጣል ተብሎ የሚታሰብለትን የብሔራዊ ምክክር ኮሚሽንን በተመለከተ ውይይት ማድረጋቸው ከቀናት በፊት ተገልጾ ነበር። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። ከወደ ምስራቅ ጎጃም ዞን ለብዙዎች ግርታን የፈጠረ መረጃ ተሰምተዋል። የምስራቅ ጎጃም ዞን ነዋሪዎች ለመከላከያ ሰራዊት በሚል ከደሞዛችን ያለፈቃዳችን ገንዘባችን ሊቆረጥብን ነው ሲል ቅሬታቸውን ማሰማታቸውን አሻም ቴሌቪዥን ከስፍራው አነጋገርኳቸው ያላቸውን ነዋሪዎች ዋቢ አድርጎ በፊት ገጹ ላይ አስነብበዋል። በአማራ ክልል የምስራቅ ጎጃም ዞን ዳባይ ጥላትግን ወረዳ የሚገኙና ስማችን ለደህንነታችን ሲባል አይጠቀስ ያሉ የመንግስት ሰራተኞች በወረዳው ከሚገኙ የመንግስት ሰራተኞች ከሰኔ ወር ደሞዝ ላይ ያለፈቃዳችን ገንዘብ ሊቆረጥብን ነው በማለት ነው አቤቱታቸውን ማሰማታቸውን የአሻም ቴሌቪዥን ዘገባ የሚያሳየው። በግዳጅ ተጠይቋል የተባለው የደሞዝ መዋጮ የሚቆረጠው በዚህ ወር ወይም ሰኔ ከሚገባው ደሞዝ ነው ያሉት ሰራተኞቹ መዋጮው ለሀገር መከላከያ ሰራዊት ነው ተብሏል። ነገር ግን ለምን ብለንም ጥያቄ መጠየቅ ስንጀምር እናንተ የፋኖ ደጋፊ ናቸው በሚል ማስፈራሪያና ዛቻ እየደረሰብን ይገኛል ማለታቸውንም ዘገባው አክለዋል። በወረዳ የሚገኙ ሁሉም የመንግስት ሰራተኞች ከደሞዛቸው እንዲቆረጥባቸው ተወስኗል የሚሉት የመንግስት ሰራተኞቹ የሚቆረጠው ደሞዝ እንደ ሰራተኛው የደሞዝ እርከን የሚለያይ መሆኑን ተናግረዋል። በዚህም ከ100 እስከ 500 ብር እንደሚቀነስባቸውም ነው ያስረዱት። ቀድሞውንም የመንግስት ሰራተኛው የሚያነሳው የደሞዝ ጥያቄ አለ። በሚከፈለን የወር ደሞዝ ወጪያችንን መሸፈን ባቃተንና ቤተሰብ ለማስተዳደር በተቸገርንበት በዚህ ወቅት ይህ ሲሆን ጫናውን መቋቋም አልቻልንም ሲሉም አቤት ማለታቸው ነው ዘገባው ያክለው። የምስራቅ ጎጃም ዞን መንግስት ሰራተኞች አክለውም በተለይም ነጋዴዎች ከ100 ሺህ ብር በላይ የሚገመት ስኳርን ጨምሮ የተለያየ ንብረት ታሽጎባቸው ከ4 ወራት በላይ የተቀመጠበት ሁኔታ አለ ባይ ናቸው። ይህንን ሲጠየቁ ፋኖን እየቀለባቸው ነው፣ እናንተ ባታግዙት ኃይሉ እንደዚያ አይጠናከርም ነበር የሚል ማስፈራሪያ ይደርስብናል የሚል ምላሽ እንደሚያገኙም ነው የተናገሩት። እኛ የማንም ደጋፊ አይደለንም፣ ለፋኖም ቢሆን አላዋጣንም የሚሉ ሰራተኞቹ ደሞዝ ሲቆረጥ ሕግን ተከትሎ በሰራተኛው ፍቃድ ላይ ተመስርቶ ሊሆን ይገባል ሲሉ ቅሬታቸውን ማሰማታቸውን የአሻም ቴሌቪዥን ዘገባ ያሳያል። ዘገባው ከሰራተኞቹ የደረሰውን ቅሬታ መነሻ በማድረግ የደባይ ጥላት ወረዳ ዋና አስተዳዳሪ ተመስገን ያለውን ማነጋገሩን ይገልጻል። ዋና አስተዳዳሪው ቅሬታው ሀቅ መሆኑን አረጋግጠው ነገር ግን ከደሞዛቸው የሚቆረጠው ከሰራተኛው ጋር ተስማምተን ነው ሲሉ አስተባብለዋል። በስራ ገበታው ላይ ያለ ሰራተኛ በሚገባ በዚህ ጉዳይ ላይ ተወያይቶበታል የሚሉት ዋና አስተዳዳሪው ተመስገን ያለው ለእያንዳንዱ የመንግስት ተቋም በደብዳቤም አሳውቀናል ብለዋል። የተቋማቱ ኃላፊዎችም የሰራተኞቻቸውን ፊርማ አምጥተዋል፣ ይህንንም አይተናል በማለት ነዋሪው ለበጎ ስራ ከመሳተፍ ይልቅ ወደ መጥፎ ሲሉ የጠሩትን አካል መደገፍ አምጥቷል ሲሉም ነው የወቀሱት ወይንም የከሰሱት። ሌላውን እየደገፈ ለመከላከያ ሰራዊት ሲሆን ምን ከበደ በማለት የሚጠይቁት ዋና አስተዳዳሪው የብር መጠኑ ቢሆን በሰራተኞቹ የተገለጸውን ያክል የኢኮኖሚ ጫና የሚፈጥር አይደለም ሲሉ መንግስታቸውን ተከላክለው ደሞዝ ሊቆረጥብን ያሉትን የምስራቅ ጎጃም ዞን መንግስት ሰራተኞች አቋም ኮንነዋል። ዋና አስተዳዳሪው አክለውም የነጋዴዎች ንብረት እየተወሰደና እየታሸገ ነው የሚለውን ቅሬታ ተከትሎ ወረዳውን የምናስተዳድረው እኛ ነን፣ የምናስተዳድረው ለመዝረፍ አይደለም ሲሉም ይሞግታሉ። በማከልም አቤቱታቸውን ይዘው ወደ ወረዳው አስተዳደር ይምጡ፣ ምናልባትም የታሸገው በግብር ምክንያት ከሆነ ሀገራዊ ግዴታ ነው ሲሉ የተነሳውን ውንጀላም ውድቅ አድርገውታል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። አንድ ጉዳይ እንጨምርላችሁ። በኢራን ፕሬዝደንታዊ ምርጫ ተጀምረዋል። በኢራን በቅርቡ በሄሊኮፕተር መከስከስ አደጋ ሕይወታቸውን ባጡት ፕሬዝደንት ኢብራሂም ራይሲ ቦታ አዲስ ፕሬዝደንት ለመተካት አስቸኳይ ፕሬዝደንታዊ ምርጫ መካሄድ ጀምረዋል። በዚህም በዛሬው ዕለት የድምፅ መስጫ ጣቢያዎች ከማለዳ ጀምሮ ተከፍተው ኢራናውያን ድምፅ መስጠት ጀምረዋል። የምርጫ ጣቢያዎቹ ምሽት 12 ሰዓት ላይ ይዘጋሉ የተባለ ሲሆን እንደየአስፈላጊነቱ የምርጫ ጊዜው ሊራዘም እንደሚችልም ነው የተጠቆመው። በዚህ ምርጫ የኢራን እስላሚክ አብዮት መሪ አያቶላ ሰይድ አሊ ኻሜኒ ቴህራን በሚገኘው የምርጫ ጣቢያ ተገኝተው ድምፅ ሲሰጡም ተስተውለዋል። አብዮታዊ መሪው በዚህ ወቅት ባስተላለፉት መልእክት የዛሬ ምርጫ ቀን ኢራን ለቀጣይ ዓመታት የሚመራውን ፕሬዝዳንት በኢራናውያን ድምፅ የሚወሰንበት ቀን ነው ብለውታል። ኢራን ከገጠማት የፖለቲካ ፈተና እንድትወጣ የዜጎች ተሳትፎ ወሳኝ መሆኑን አስገንዝበው በምርጫው መሳተፍ ያለበት ሁሉ ድምፁ እንዲሰጥም አሳስበዋል። በዚህ ምርጫ ከ61 ሚሊዮን በላይ ኢራናውያን ይሳተፋሉ ተብሎ እንደሚጠበቅ መገለጹን ፕሬስ ቲቪ በፊት ገጹ ላይ አስነብበዋል። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ እንደተለመደው አመሰግነን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።